2018 አብሬህ አልቀጥልም።
ማለት?
2018 ያው በብዙ ነገር ስለተሻልኩኝ በብዙ ነገር እና አሁን የሰው እርዳታ አያስፈልገኝም፣ ፍቅረኛም አያስፈልገኝም። ያው በዚሁ አጋጣሚ ልንገርህ ብዬ ነው። ይሄ የመጨረሻችን ቪዲዮ ነው። ከእንግዲህ ምንም አይነት ቪዲዮ አብረን አንሰራም።
ማለት አሁን ልትሄጂ ነው?
አዎ፣ አሁን ላይ ነው። ሁሉ ነገር እቃዬን ምናምን እንትን አድርጌ መኪና ላይ ነው ተጭኗል። ያው ልሄድ ነው።
ያምሻል።
ለምን ደግሞ
ስነ ስርዓት ይኖርሽ።
ምን ማለት ነው? የኔና የእሱ relationship የውሸት ነው። እሺ።
ያምሻል።
ያው ያላወቁት ነገር ስላለ 2018 ሲገቡት እንዲያውቁ ነው። እኔና እሱ ምንም አይነት የፍቅር ግንኙነት የለንም። ያው እንግዲህ ቪዲዮ ለመስራት ነው relationship።
ምንድን ነው የምታወሪው አንቺ?
ለምንድን ነው የማይገባ?
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ እንቁ ልዩ የሆናችሁ ቤተሰቦች እንዴት ናችሁልን? እኛ አለን እግዚአብሔር ይመስገን። እናንተም ደግሞ እንዳላችሁ በእርግጠኝነት እርግጠኛ ነኝ። ቤተሰቦች ዛሬ እንግዲህ በአመቱ ልዩ የሆነ ቀን ላይ ደርሰናል። ይህም ማለት ምንድን ነው ካላችሁን፣ ዛሬ እንግዲህ እንደሚታወቀው ዋዜማ ነው። ዋዜማ ማለት አንድ አመት አልቆ ወደ ሌላኛው አመት ልንሸጋገር መዳረሻው ማለት ነው። ስለዚህ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እናንተ እንዴት አለፈ 2017? እንዴት ነበር ያሳለፋችሁት? በምን አይነት ሁኔታ ውስጥ ነበር ያለፋችሁት? በምን አይነት አስቸጋሪና አስቂኝ እንዴት አይነት በደስታ፣ በሀዘን፣ በለቅሶ በተለያዩ ሁኔታዎች አሳልፋችሁታልና ግን በምን አይነት መንገድ ነው ያሳለፋችሁት? እስቲ ወደኋላ ቆም ብላችሁ አስቡት። 2017 ምን አይነት በረከት ይዞላችሁ መጣ? 2017 ምንስ አደረገላችሁ? 2017 በምን ተደሰታችሁ? በምንስ ተከፋችሁ? እስቲ እናንተ ተናገሩት። እኔ ያው እንደኔ ከሆነ 2017 በጣም የተባረኩበት አመት ነው። እግዚአብሔር የባረከኝ በብዙ ነገር ነው የተባረኩት። የምሬን ነው የምላችሁ። ሰው ልጅ በገንዘብ ወይ ደግሞ በተለያየ ነገሮች ሊባረክ ይችላል። ያ አይደለም ዋነኛው። ዋነኛውና ትልቁ ነገር የሰው ልጅ በሰው ሲባረክ ነው፣ በፍቅር ሲባረክ ነው። የምሬን ነው የምላችሁ እና እግዚአብሔር ይመስገን እኔ በ2017 ካገኘሁት ውዱና እንቁ ነገር አንዱ ፍቅርን አግኝቻለሁ፣ ራሴን አግኝቻለሁ ማለት ትችላላችሁ። እና ቤተሰቦች 2017 ለኔ ብዙ በረከትን ሰጥታኛለች። ብዙ ነገሮችንም አግኝቼበታለሁ። ከዛም መካከል ከምንም በላይ by the way በጤና መቆየትን የመሰለ ነገር የለም። እግዚአብሔር ረድቶኝ እስካሁን ድረስ ጤናዬ የተጠበቀ ነው። በጤና እንዲሁም ደግሞ እግዚአብሔር በስራም ባርኮኛል። በቻልኩት አቅም ቆንጆ ነገር ለመስራት ሞክሬ ጥሩ ነገር ሰርቼ ከብቻ ትናንት ከነበርኩት አንድ እርምጃ እንደተራመድኩኝ በጣም እርግጠኛ ነኝ እና ይህንም ደግሞ ያደረገው እሱ እግዚአብሔር ነው እና እግዚአብሔር ይመስገን። እናንተም ደግሞ ባላችሁበት ስፍራ ሆናችሁ ብዙ ነገር አሳልፋችሁ ሊሆን ይችላል። ብዙ አይነት መከራዎች አሉ። ያው እኔ ይሄንን ስላችሁ ለእናንተ ጥሩ ጎኑን አወራውኝ እንጂ ብዙ ደግሞ bad የሆኑ ነገሮች አሉ። ማለት በጣም የሚያስጠሉም የሚያስጸይፉም ብዙ ነገር አለ። ይሄ አመት በጣም ደስ የሚል አመት ነው። የቤተሰብን ዋጋ የምታዩበት፣ የጓደኛን ዋጋ የምታዩበት፣ የወዳጅ ዘመድ ዋጋ የምታዩበት፣ አጠገባችሁ ስላለ ሰው ዋጋ የምታዩበት፣ ብቻ የሁሉንም ሰው ሰው ምን እንደሆነ የምታዩበት እኔ በበኩሌ ያየሁበት አመት ነው እና በጣም ደስ ብሎኛል ሁሉ ነገር በማየቴ። እግዚአብሔር ብዙ ነገሮችን በዚህ አመት ሆን ብሎ እኔን አስተምሮኛል እና ክብር ምስጋና ለሱ ይሁን። ምክንያቱም አንዳንዴ ያው ሰው ከፈተና ካልተማረም ከባድ ነውና ከሁሉ ነገር እግዚአብሔር አስተምሮኝ 2017ን አስጨርሶኛል። ያው አስጨርሶኛል ስላችሁ ያው ነገ ያልቃል ማለት ነው። ስለዚህ ቤተሰቦች ሁላችሁም እንግዲህ በተለያዩ ሀስሎችን አሳልፋችኋል። የተለያዩ መከራ ስቃዮችን አይታችሁ ሊሆን ይችላል። ግን አሁን አንድ የምስራች አለኝ። አመቱ አልቋል። አትጨነቂ፣ አትጨነቅ፣ አመቱ አልቆልናል። ቀጣይ አመት ላይ ነው ባይሆን ማወጅ ያለብን። ቀጣይ አመታችንን ነው ማቀድ ያለብን። ቀጣይ አመት ላይ ትላንት ከሳሳትነው ስህተት ታርመን ቀጣይ አመታችንን ደግሞ አስተካክለን በጥሩ ሁኔታ ለማሳለፍ እግዚአብሔርም ይረዳናል። ሁሉን ነገር እግዚአብሔር አስተካክሎላችሁ ደግሞ ጥሩ የሆነ ህይወት እንደምታገኙ ተስፋ አለኝ። ፍቅረኛ የሌላችሁ ፍቅረኛ የምታገኙበት፣ ትዳር የሌላችሁ ትዳር የምታገኙበት፣ ያላችሁ ደግሞ ልጅ የሌላችሁ ልጅ የምትወልዱበት፣ ያላገኛችሁ የምታገኙበት፣ ያለቀሳችሁ የምትስቁበት፣ ያዘናችሁ የምትደሰቱበት፣ የከፋችሁ ደግሞ ዳግም የምታንሰራሩበት፣ የወደቃችሁ የምትነሱበት፣ ያው ሁሉንም ደግሞ በህይወታችሁ ላይ አምና በዚህ ዓመት ውስጥ ያሳለፋችሁትን ሁሉ ነገር እግዚአብሔር ደግሞ በተሻለ ሁኔታ አሳልፏችሁ ቀጣይ ዓመትም ደግሞ እንደዚህ በጥሩ ሁኔታ ከዘንድሮ የተሻለ ሆኖ፣ ከዘንድሮ ውብ ሆኖ፣ ከዘንድሮ አምሮበት አሸብርቆ በቀጣይ ዓመት እንደምንገናኝ በጣም እርግጠኛ ነኝ ቤተሰቦች። ለማንኛውም አሁን የምገኘው መሶብ ሀበሻ ይባላል። መሶብ ሀበሻ ማለት ያው ባህላዊ ምግብ ቤት ነው። በጣም ባህላዊ እንዲሁም ውዝዋዜ ያለው እንደዚህ ባህላዊ ሙዚቃዎች አሉት። አሪፍ ቦታ ነው እና ያው በዓል ያው ዛሬ ዋዜማ ነው እንግዲህ ብያችኋለሁ። እማም ወደ እናቷ ጋር ትሄዳለች፣ እኔም ወደ ማዘር ጋር ስለምንሄድ ዛሬ መጨረሻ ግንኙነታችን ይሆናል ብዬ አስባለሁ። እንደ ፈጣሪ መልካም ፍቃድ እሷ ማዘሯ ጋር አንድ ቀን ቆይታ እንደምንገናኝ ተስፋ አለኝ። ወይ ሐዋሳ ወይ ደግሞ አዲስ አበባ፣ I don't know። ብቻ ግን ያው ለአንድ ቀንም ቢሆን መለያየት ከባድ ስለሆነ ዛሬ እንግዲህ ሁለታችንም ያው ቆንጆ 2018ን አብረን እንቀበላለን ማለት ነው ቤተሰቦች። ያው እንግዲህ ብዙ ነገሮችን ያው የ2017 በረከቴ ስለሆነች እምወዳትን ፍቅሬን ያው ጠርቻታለሁ። እራት በልተንበት እናውቃለን። ይሄ ቤት በጣም ነው የሚያምረው፣ በጣም ነው ደስ የሚለውና ዛሬ እንግዲህ እዚህ ጋር ብዣታለሁ። እንደምታዩት ለኛ ብለው ያዘጋጁልን የንግስትና የንጉስ መቀመጫ ተዘጋጅቶልናል። እጅግ በጣም ነው የሚያምረው። ዛሬ ንግስትና ንጉስ ሆነን ቁጭ ብለን እናወራለን፣ እንጫወታለን፣ ጥሩ ጊዜ እናሳልፋለን። ቤተሰቦች፣ እናንተም በቻላችሁት አቅም ይሄንን ቪዲዮ እስከ መጨረሻው ተመልከቱ፣ ትጠቀሙበታላችሁ። ከዛ ባለፈም ደግሞ please በቻላችሁት አቅም subscribe ለማድረግ ሞክሩ guys። Subscribe በደንብ 100,000 እንድትገባ ውዷ እንግዲህ subscribe በማድረግ እስከ መጨረሻው ይሄንን ቪዲዮ ተከታተሉ ትላለው። ጥቂት ደቂቃ እንጠብቃት። የመጣልኝ ቡና አለ። ቡናዬን እየጠጣው ፍቅሬን ጠብቃታለሁ። የ2017 በረከቴን ጠብቃታለሁ ማለት ነው። ቡና እንጠጣ በዚሁ አጋጣሚ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ በአውደ ዓመት በአገር መንደሩ፣ በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነህ ድረስልኝ የዘመድ መሰብሰቢያ። አበባ የሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመት እንዲህ ያምራል ካንተ ጋር ማይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል በል፣ እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልል በል፣ እስቲ ልል በሉላችሁ።
አብራር ብለሽ እንደ ንግስት።
ልቀመጥ?
አዎ።
እሺ።
ለምን ካልሽ by the way ከነገ በኋላ በህይወትሽ ሁሉ እንደ ንግስት ነው።
Thank you, thank you። ቤተሰብ እንኳን አደረሳችሁ ልበላችሁ።
አዎ እስቲ።
የኛ ውድ family ዎች፣ ቤተሰቦች፣ የቅርብ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንኳን ለ2018 ዓመተ ምህረት በሰላም
አደረሳችሁ አደረሰ።
አዎ፣ አሁን ያለነው ዋዜማ ላይ ነው። ዋዜማ ደግሞ ቡና ተፈልቶ ፋንዲሻ በቃ የተለያየ ነገር ደስ ይላል ለመቀበል ዝግጅትና ያው በጣም እኔ ይሄ ብዙ ጊዜ እንዴት መሰለ ይሄ በዓል ሆኖ እኛ ቤት የምሬን ነው ይሄ ብዙ ጊዜ እንትኑን እናከብረዋለን።
ምኑ?
ይሄ ምንድን ነው የሚባለው?
Process ኡን?
Process ኡን አይደለም፣ ዋዜማ የምሬን ነው። ቄጤማ ይጎዘጎዛል። ቡና በረንዳ ላይ አፍልተን ያው ዶሮ የሚሰራ ከሆነ የዛን ቀን ዶሮ፣ የማይሰራም ከሆነ አንዳንዴ የማይሰራበትን ጊዜ አለ አይደል? በአንዳንድ ምክንያቶች የማይሰራ ከሆነ በቃ ውጭ ላይ ቁጭ ብለን በረንዳ ላይ ምናምን ለመቀበል ቡናችንን እንትን ብለን፣ ከዛ ደግሞ እንቁጣጣሽ ሲሆን ልክ ጠዋቱ ደግሞ የምንበላው ነገር አለ። በጠዋት በባዶ ሆድ ምንድን ነው?
አዎ፣ ከሸረኛ፣ ከምቀኛ፣ ከለካፊ ምናምን ይጠብቃል ተብሎ ፌጦ በሎሚ።
ፌጦ። በሎሚ ሽንኩርት ምናምን ምናምን ተደርጎበት በባዶ ሆድ ደግሞ
እኔ ግን በጣም ነው
እኔ ደስ ይለኛል። በተፈትፍቶ ነው የሚሰጠኝ። እኔ like እንትን ፍትፍት ነገር ነው እና ደስ ይለኛል።
እኔ ግን በጣም ነው የምጠላው።
አትበላም? አትበላም?
በስመ አብ።
ያስፈልጋል። መብላትማ አለብህ።
እንዴት?
አለብህ በቃ።
አለብኝ።
ማሚ፣ አዎ፣
ኧረ ማሚማ በአሁኑማ በእንትን ነው የምታበላኝ።
በምን?
በብረት ድስት።
በብረት ድስት ነው መብላት ያለብህ። እና ቤተሰቦቼ እንኳን አደረሳችሁ። የምር በቃ 2017ን በጣም ነው የምወደው እና የምር እኔ በቃ ቢቆዩና ቢረዝም እያልኩ ነው ያለቀው። የምር።
በዛው የምትጓጊለት አመት እኮ ቶሎ ነው የሚያልቀው።
ለምን እንደሆነ አላውቅም። 2017 በጣም የምወደው ዓመተ ምህረት ነው። በጣም በጣም።
እስቲ ለምንድን ነው ግን ምክንያትሽን እንስማ።
2017ን የምወድበት ምክንያት ብዙ ነገር ያው ብዙ ውጣ ውረዶችን አልፌ at least የሆነ ከ2016 በብዙ ነገር ተሽዬ ነው የመጣሁት ማለት ነው። እና ከእናቴ ጋር አብሮ መኖር የጀመርነው 2017 ነው። እኔና እናቴ ብቻ።
አብራችሁ ማለት?
አዎ፣ ራሳችንን ችለን ከእግዚአብሔር ጋር በቃ የተጣጣርንም ቢሆን ምናምን። እናቴ ደግሞ ታማም የዳነችበት አመት ነው። ብዙ ነገር እኔም በቃ ከብዙ ጭንቀቶች እግዚአብሔር ይመስገን ያረፍኩበት አመት ነው። በቃ እኔ እንጃ ትምህርቴን አስተካክዬ ያው እየተማርኩ ነው እና በቃ በጣም ነው የምወደው። ከዛ በላይ ደግሞ በጣም የምወድበት ደግሞ አንደኛ ምክንያት ደግሞ አንተን ያገኘሁበት አመት ነው። እንደገና ደግሞ እነኚህ ውድ እንቁ በጣም እውነት ስለእናንተ ብዙ ማውራት ብችል፣ ብዙ ባወራ፣ እያንዳንዳችሁ ስማችሁን ጠቅሼ ባወራ ደስ ይለኛል። የምሬን ነው። በጣም የምትወዱን፣ በጣም የምታከብሩን ቤተሰቦች የተዋወቅኩበትም አመት ነው፣ ያወቅኩበት አመት ነው። ወደ ሚዲያ የመጣሁበት አመት ነው። በሚዲያ ውስጥ ደግሞ በጣም ብዙ ጥሩ ጓደኞቼን ያፈራሁበት አመት ነው። የምሬን ነው። ማውራቱን ከተፈለገ በጣም ብዙ፣ ሰላም የምትባል ጓደኛ አለችኝ፣ በጣም ወዳት፣ እሷን ያገኘሁበት አመት ነው። አብሬሽ እና ሩታን በጣም ነው የምወዳት ታውቃለህ። እና ጓደኛዬ ናት፣ እሷን የሚያገኘሁበት ዓመተ ምህረት ነው። ብቻ በቃ ብዙ ሰው ያፈራሁበት አመት ነው።
በሁሉ ነገር በቃ።
ብዙ፣ አዎ፣ ብዙ እናቶችን በጣም የሚወዱኝ እናቶች ያገኘሁበት አመት ነው። በቃ እኔ እንጃ፣ እኔ የምሬን ነው። እግዚአብሔር ይመስገን በጣም የሚወዱኝ እናቶች አሉኝ። ከጎኔ ብዙ ጊዜ አብረውኝ የሚሆኑ አሉ እና እግዚአብሔር ይመስገን። ያው ብቻ ከባድም ጊዜ ተምሬበትም በጣም ለሞለኔ ትምህርት ማለት እንዲህ ብዬ የማላወራው እንደዚህ እንዲህ ባልልም ከብዙ ሰው ትምህርት ወስጃለሁኝ። በጣም ብዙ ነገር አስተምሮኛል በህይወቴ፣ ስለ ሰው ልጅ፣ የሰው ልጅ ማለት ምን ማለት እንደሆነ ያወቅኩበት አመት ነው። ቤተሰብ በቃ ምንድን ነው በመጎዳት ውስጥ ግን ደግሞ በጣም ትምህርት አለ። ደስ የሚል ትምህርት፣ ደስ የሚል ትምህርት ስልህ በጣም ትምህርት ይሰጥሃል፣ የበለጠ እንድትሰራ ያደርግሃል። ብዙ ነገር ብትባልም ደግሞ ብዙ ነገር እኔ ማለት ከቤተሰብ ለማጣላት ብዙ ሃይማኖት ቀይራለች የሚል በጣም ብዙ ነገር ተወርቶብኛል። ሃይማኖት እኔ ሃይማኖቴን በጣም ማከብርና ሃይማኖቴን የምወድ፣ ሃይማኖት የራሴ ያለኝ ሰው ነኝ። ግን ደግሞ ከምወዳቸው ቤተሰቦች ለማጣላት ሆን ተብሎ ስለ ሃይማኖት የተወራበት ጊዜ ነው።
ግን እኔ እዚህ ሀሳብ ላይ ማለት ነው ያ የሚያወራው ሰውዬ ምን አግብቶት ነው?
I don't know። እንዳውም እኔ ምን እንደተሰማኝ ታውቃለህ? ስለ እኔ ሲወራ ሳይ ሚዲያ ላይ አንዳንድ ሰዎች famous ሆኛለሁ ማለት ነው። Oh my God! ሁሉም famous ሰዎች በጣም ለእኔ በጣም የምወዳቸው famous ሰዎች አሉ። ወጣት ሆነው ለእኔ አርአያ የምላቸው፣ ለምሳሌ ዋንትያን በጣም ነው የምወዳት። ለእኔ Role model ኤ ናት ማለት ይቻላል። ምክንያቱም በጣም ብዙ ነገር ተብላ ሚዲያው ላይ በጣም የሚያስጠላ በጣም ብዙ ነገር ተብላ እና ባምቢ ሀበሻ ብዙ ነገር ተብለው ግን ደግሞ ጠንካራ ሴቶች አሉ። ምንም እኔ ባሏሏችሁ ቦታ ያውሏችኋል። የምሬን ነው። በጣም ብዙ ነገር ትባላላችሁ። አብሶ ደግሞ ከቤተሰብ ጋር ለማጣላት በምን እንደሚመጡብህ ታውቃለህ? አንዴ በዘር ይመጡብሃል፣ ሀይ ሲላቸው ደግሞ በሃይማኖት ይመጡብሃል። በቤተሰብ በጣም በማያገባቸው በማይመለከታቸው ነገር ግን ደግሞ ወደውኝ ነው ብዬ ነው የማስበው። እነኛ ሰዎች ስለእኔ የሚያወሩት ስለሚወዱኝ ነው። ለምን አትልም? ምን አገባቸው እነሱ? የራሳቸው ቢዝነስ የራሳቸው ነገር እያለ ስለ እኔ እንትን የሚሉኝ ስለሚወዱኝ ነው፣ ስለሚከታተሉኝ ነው፣ ቪዲዮዬን ስለሚያዩ ነው።
እሱ ብቻ መስሎሽ ነው? እኔ አንድ ነገር ደግሞ ልንገርሽ፣ by the way ነገሮች በተለይ ሚዲያው ላይ እንኳን ጉዳዮችን ወደ ዘርም ሆነ ወደ ሃይማኖት የሚቀይሩ ሰዎች የአስተሳሰብ
ድክመት ያለባቸው
መቀጨጭ ነው። የምር ራሱ ማለት ክቡር ጠቅላይ ሚኒስትር ብሏል። የአስተሳሰብ መቀጨጭ ያለባቸው ሰዎች ነው እንደዚህ አይነት
እንጂ እኛ ፈጣሪ በአንድ አምሳል የፈጠረ ሰዎች ነን አይደል? የምሬ ነው። Color ኣችን ሊለያይ ይችላል፣ ግን ለእኔም አይን እንዳለኝ ለአንተም አይን ተሰጥቷል። ለእኔም እጅ በዘራችን የከፋፈለን ወይ ደግሞ በሃይማኖት ይሄ ሃይማኖት ያለው ሰው እጅ አይኑረው ብሎ አልፈጠረንም። ፈጣሪ አንድ ፈጣሪ ፈጥሮናል። እኛ ደግሞ የመጣነው ሃይማኖታዊ ነክ ነገር ይዘን አይደለም። እኛ ከሃይማኖት ነፃ ነን። እኔ ዩቲዩብ ላይ በጣም ብዙ ጊዜ ደጋግሜ አውርቻለሁ፣ ግን ደግሞ ትንሱ ሃይማኖት ቀይ በጣም የሚወዱኝ ደግሞ ትንሱ ሃይማኖት ቀይረሻል የሚባል እውነት ነው ወይ? ይህ ሃይማኖቴን ልቀይር አልችልም፣ ላስመስልም አልችልም። ይሄን ነገር አዎ ላስመስል እኔ እና እንደገና ደግሞ just አንዳንዴ በግድ ቀይሪ ነው እላለሁኝ።
ለማን ብለሽ?
የምሬን እኮ ነው። በግድ አይ ይሄ ሃይማኖትማ መቀየር አለብሽ የሚል ይመስልሃል። አልችልም፣ ይቅርታ አድርጉልኝና እኔ በጣም ወደው ሃይማኖት ያለኝ ሰው ነኝ። ሃይማኖቴን በግድ ልታስቀይሩኝ ማናችሁም አትችሉም። ይህንን እንድታውቁ ፈልጋለሁ። ይህንን የምለው ግን የሚወዱኝን አይደለም። ጠልታችሁኝ ለእኔ negative ነገር ስታወሩ ደስ የሚላችሁ የሚያስደስታችሁ፣ እንደገና ደግሞ ቲክቶክ ላይ viral እንዲወጣላቸው ብለው በእኔ viral የሚወጣ ሌላ እራሳችሁ ብትሰሩ ይሻላችኋል አይደል? እኛ መሸቀያዎች አይደለም።
ልክ ነሽ።
እንደዚህ የማይሆን ነገር የምሬን ነው። ይሄንን የማወራው ከልቤ ነው እና እኛን የጣላችሁ ይመስላችኋል፣ ግን እየጣላችሁን አይደለም። የባሰ እያፈመሳችሁ። እኔ እንደው ዩቲዩብ ላይ ብዙ ጊዜ እንደው ሰው ሲያየኝ ምናምን መንገድ ላይ ምን እልሃለሁ፣ ለምንድን ነው የሚያዩኝ ምናምን እላለሁ። ከዛ አንቺ YouTuber መሆንሽን ረሳሽ ይሉኛል። ለእኔ famous ነኝ ብዬ አላስብም። ገና ብዙ ይቀረኛል ብዬ አስባለሁ። ብዙ ነገር ምን ሰርቼ ነው ይሄን ምለው እላለሁ ለራሴ ማለት ነው። እና ገና ብዙ ነገር ማድረግ የምችል ልጅ ነኝ። ግን ደግሞ አሁን ላይ ያው እየሰራው ነው ከእግዚአብሔር ጋር፣ ግን famous ነኝ ብዬ አላስብም። እና በሚዲያዎች ላይ ስለ እኔ ምናምን በቃ ልክ እንዳረስተ ዜና ሲወራ ሳይ famous ነኝ። ምክንያቱም አልኩህ እኮ እነ ዋንትያ ስለ ብዙ ነገር ተብሏል አይደል? በሃይማኖት በዘርም በብዙ ነገር ተብሏል። ግን ወደቁ እንደው እያፈኩ ነው የመጡት እና እኔንም እያፈካችሁኝ እንደሆነ ነው የሚሰማኝ። እና የእውነት የምሬን ነው። በጣም ነው የምወዳችሁ። እየጠላችሁኝም ደስ ብሏችሁ ስለምታየኝ በጣም ነው የማመሰግነው። በዛ ላይ ደግሞ በጣም የሚወዱን family ዎች አሉ። በጣም የሚወዱን ስለኛ ቢወራ ባይወራ የማይደንቃቸው ጭራሽም ደግሞ በቃ አሉና እግዚአብሔር ይመስገን። በጣም ነው እናንተን ስለሰጠን የምናመሰግነው ፈጣሪ። እና ቤተሰቦች እኔ ሃይማኖቴንም አልቀየርኩም። ከድሮ ምንም ነገር ለውጥ የለም። ለውጥ ያመጣሁት ምናልባት ወፍሬ ወይ አምሮብኝ ሊሆን ይችላል። እሱ ደግሞ የእግዚአብሔር ስራ ነው፣ የእኛ ስራ አይደለም። ማለት የእግዚአብሔር ስራ። ውስጣችሁ ደስ ስትሰኙ አልኳችሁ ብዙ challenge ኦችን አሳልፌያለሁ። እንዲህ የማይባል ብዙ ውጣ ውረዶችን አሳልፌያለሁ። ከእድሜ በላይ ብዙ ነገሮችን አሁን አላወራም። መዳኔ ላይ በደንብ አወራላችኋለሁ። ያው በደንብ አውርቻለሁ መዳኔ ላይ እና ያው የበዓል ቀን እንገናኛለን እዛ ላይ። ብዙም እዚህ ላይ ማውራት አልፈልግም፣ ምክንያቱም እዛ ላይ በደንብ ስላወራውና ያንን challenge አሳልፌ ዛሬ እንደዚህ ራሴን ለውጬ እውነት የምሬን ነው። በቃ እግዚአብሔር ይመስገን።
እንደዚህ እንድንለብስ ያደረገውስ?
እኔ ነኝ።
Guys።
ያው ላውራ ነኝ።
እስቲ አውሪ እስቲ፣ ደስ ይላል።
ያው ቤተሰብ ትንሽ small business ጀምሬያለሁ። ያም small business ደግሞ ምንድን ነው? ሀበሻ ቀሚስ ያ በጣም ማለት ፊትም ሰራው ነበረ።
ብዙ እንደዚህ አይነት ነገሮችን እንሰራለን።
ትንሱ ስቶር በሚል ትሰራ።
አዎ፣ ትንሱ ስቶር የሚል።
ቡታጅራ እያለች።
ቡታጀራም እያለው እዚህም አንዳንዴ ከትምህርት አልመች ሲለኝ ትንሽ አቋርጬው ነበረ። ብዙ እቃዎችን ከውጪ እቃዎች ምናምን የሚመጡ እቃዎች፣ እጄ ላይ የሚደርሱ እቃዎች አሉ። እነሱን እሸጥ ነበረ ፊት። ያው አንዳንድ እናቶች እያገዙኝ እቃ ይልኩልኛል። እኔ ደግሞ ሰራ ነበረ እንደዛ። አሁን ደግሞ አበሻ ቀሚስ በጣም በጥሩ ዋጋ እኔ አሁን ይሄንን የለበስኩት በ5,000 ብር ነው። በጣም ቆንጆ ቀሚስ ነው። ይሄ በጣም ቆንጆ አበሻ ቀሚስ ነው። በጣም በርካሽ።
ዘመናዊ።
5,000 ብር። ይሄ ብቻ አይደለም። ለመቁረቢያ የሚፈልጉ ሙሉ ለሙሉ ነጭ ቆንጆ ቆንጆ ቀሚሶች አሉ እና ቤተሰቦች ይሄ እዛዝ አዎ ልካለሁ። በ DHL በፖስታ ቤት ልካለሁ። በጣም ቆንጆ ቆንጆ ቀሚሶች።
ቤተሰቦች ብታዩ ውፍረቱን ይሁት የምር።
ወፍራም ነው። በጣም ቆንጆ ቀሚስ ነው።
5,000 ብር ከባድ ነው። እሺ ቀጥይ። ገርሞኝ ነው። አይ እኔ እንደዚህ ጥበብ እኔ ብዙ ጊዜ ሰማ 10 ሺህ አስራ ምናምን ሺህ ብር ምናምን ስለሚባል ብዙ
አይደለም በጣም ውድ ነው። በጣም ብዙ ሰዎች ይሉኛል። እኔ ደግሞ ያው ማለት ዛሬ ነው እንጂ promote ያደረኩት፣ ከዚህ በፊት ሰራው ለብዙ ሰው ልክ ያለው አንዳንድ የሚያበረታቱኝ እናቶች አሉና እነሱ
እኔ እንደውም የሆነ ጊዜ በዚህ ነው ባለፈው እንደው ስንት ነው የላክሽው?
ብዙ ሳላተርፍባቸው።
ወደ አራት ምናምን ልከሽ
አራት ልክ ያለው፣ አብሶ ደግሞ የመቁረቢያ በጣም ብዙ ልክ ያለው ለብዙ ሰው ነጭ ለእናቶች።
ይሄን ሀሳብ ራሱ የነገርኳት እኔ ነኝ። ቤተሰቦች ለምን promote አታደርጊውም ወይ እንዲህ በውስጥ ከምትሰሪ ብያት ነውና በጣም እንግዲህ ያው ዋጋሽ ደፍሮ መናገር ራሱ ያው ብዙ ሰዎች
አዎ promote ለምን አናደርገው? አይናገሩም። በጎመን ዋጋ ነው። ብዙ ሰዎች 17,000 18,000 ምናምን ይሉታል። አሁን
ይሄ ነው በቃ ይሄንኑ ቀሚስ አሁን ቦሌ ባስገባው አስራ ምናምን ሺህ ብር ነው
ይባላል። እና እኔ ብዙ ሳላተርፍባቸው ያው እናቶቼም ስለሆኑ ሳልጎዳቸው ምናልባት መቀንሰ ለትምህርት ምናምን የምትሆን ለአንዳንድ ነገር የምትሆነው ነው። ምክንያቱም ዋናው ከዋናው ቦታ ስለማመጣ ማለት ነው።
ወደፊት ደግሞ እንደሚሰፋ በጣም እርግጠኛ ነኝ።
እና ይሄንን ማለት ቀሚስ የምትፈልጉ ሰዎች ቤተሰቦች ከታችን ማስቀምጥላችኋለሁ። በዋትሳፕ በኢሞ ያገኙኛል። በቴሌግራም በኢንስታግራም በፈለጋችሁ 0903916485። እንግዲህ ያው ብዙ እናቶቼ ብዙ እህቶቼ እንደሚያበረታቱኝ በጣም እርግጠኛ ነኝ። ኪሳችሁን በማይጎዳ ዋጋ ነው። ቆንጆ ቆንጆ ቀሚሶች አሉኝ። ነጠላ ያህል ጋቢ የፈለጋችሁትን ነገሮች አሉ እኔ ጋ እና ያው አበረታቱኝ። ያው ሱቅ አልከፈትኩም ስቶር በሚል ነው።
በሂደት ከፍታ
አዎ በሂደት እናንተ ካሳደጋችሁ ከፍታለሁ።
እከፍታለሁ በርቺልኝ።
አዎ እሺ።
እና ቤተሰቦች ያው እንግዲህ
እንደገና ደግሞ እንደዚህ ዛሬ እንደዚህ አላማረብኝም።
እኔ እኮ ቅድም ከዛ ጋር እንዲህ ዞር እስከምትመጪ ማናት እቺ? ሚስቴ ናት፣ ፍቅረኛዬ ናት፣ ጓደኛዬ ናት፣ ማናት እያልኩኝ ነበረ።
እንደዚህ ቆንጆ እንደሆነ ያደረገችኝ ያሳመረችኝ ቤላ ሜካፕ ስቱዲዮ ናት። ስልክ ቁጥሯን ከስር አስቀምጥላችኋለሁ።
አድራሻዋን
አዎ ኢትዮጵያ ስትመጡ ቆንጆ አድርጋ ብዙም እንትን ሳትሉ ጎላ በቃ በፈለጋችሁት በ natural look በፈለጋችሁት ትሰራችኋለች። ቆንጆ አድርጋ ነው የምትሰራው እና ለምን ለበዓል እኔ ብዙ ጊዜ ሜካፕ አልሰራም። ያው ብዙ ጊዜ ምናልባት ሊፕስቲክ ብጠቀም ነው። ያው እሱንም ደግሞ አሁን ነው ያው እውቅና ሲመጣ ቆንጆ መሆን ለእናንተ በቃ ቆንጆ እንደሆንላቸው አዎ ስለፈመስኩ ያው አንዳንዴ ሊፕስቲክ እቀባለሁኝ እና ግን ደግሞ ዛሬ ለበዓል እስኪ ቆንጆ ላርግሽ ከመሄድ ያው እኔ ለበዓል ይሄን ነውና ወደ እናቴ ጋር ቆንጆ ላርግሽ ብላ ቆንጆ አድርጋኛለች።
ስለፈመስኩም።
ቤላ ያመሰግናለሁኝ። ስልክ ቁጥሯን ከታች አስቀምጥላችኋለሁ እና 2018 አብሬ አልቀጥልም
ማለት
2018 ያው በብዙ ነገር ስለተሻልኩኝ በብዙ ነገር እና አሁን የሰው እርዳታ አያስፈልገኝም፣ ፍቅረኛም አያስፈልገኝም። ያው በዚሁ አጋጣሚ ልንገርህ ብዬ ነው። ይሄ የመጨረሻችን ቪዲዮ ነው። ከእንግዲህ ምንም አይነት ቪዲዮ አብረን አንሰራም።
እየቀለድሽ ነው?
እየቀለድኩ አይደለም። ለምን እንደምቀልደው?
እና እዚህ ድረስ መተሽ
ያው በቃ ላሰናብት ነው። ያው እኔ ከእንግዲህ ወደ አዲስ አበባ አልመጣም። እዛው ከእናቴ ጋር ቡታጀራ አንዳንድ ቢዝነሶችን አስቤያለሁኝ። ያው ከእናቴ ጋር ነው የምሆነው። ያው እንግዲህ በስልክ እንገናኛለን። ያው ፈጣሪ ሲፈቅድ ደግሞ ተጋብተን አብረን የምንሆን ይሆናል።
ማለት አሁን ልትሄጂ ነው?
አዎ አሁን ላይ ነው ሁሉ ነገር እቃዬን ምናምን እንትን አድርጌ መኪና ላይ ነው ተጭኗል። ያው ይሄ ነው።
አምሻም እንዴ?
ለምን?
ስነ ስርዓት ይኖርሽ።
ምን ማለት ነው
እንዴ? ኧረ በእናትሽ እንጂ በዓል በበዓል እንትን አትበይ።
ያው 2017 ጥሩ ጊዜ ነበር። አንተን አውቄብሃለሁ፣ አውቄያለሁ። ያው ብዙ ነገሬ ተሻሽሏል እና ደግሞ አሁን ለብቻዬ ደግሞ ጥንካሬን ማየት ስለምፈልግ፣ ለብቻዬ ራሴን ማየት ስለፈልግ።
እስከ ዛሬ ለብቻሽ አይደለም የመጣሽው?
ለብቻዬ ነው። ግን ደግሞ ያው አንተ በአንዳንድ ነገር ታግዘኛለህ። ያው ዩቲዩቤን እንድሰራ በደንብ ታግዘኛለህ ምናምን እና
የምርሽን ነው?
እና ቤተሰቦች ደግሞ እንድታውቁት ፈልገው የኔና የእሱ relationship የውሸት ነው። እሺ።
ያምሻል።
ያው ያላወቁት ነገር ስላለ 2018 ሲገቡት እንዲያውቁ ነው። እኔና እሱ ምንም አይነት የፍቅር ግንኙነት የለንም። ያው እንግዲህ ቪዲዮ ለመስራት ነው። Relationship ለምንድን ነው የማይገባ?
ምንድን ነው የምታወሪው አንቺ? ማለት ውሸት ነው ማለት?
የውሸት ነው።
ምን ነው ውሸት?
ምን ሰራ?
እኔ አንቺ ማፍቀሬ ውሸት ነው? አንቺ
የውሸት ነው። እና ታዲያ የእውነት ነው እንዴ? ንገራቸው እንጂ አየር እየዘጋብኝ ነው።
ኧረ የሚዘጋ ነገር ይዝጋሽ። እንደዚህ አይነት ቃል በማንኛውም አጋጣሚ ከአንቺ አንደበት እንዲወጣ አልፈልግም። እሺ?
ምን ማለት ነው?
በቃ ስነ ስርዓት ይኖረሽ። እንዲህ ከሆነ ቪዲዮም ይቀራል።
አይ ቤተሰብ ማወቅ ያለባቸው ነገር ምንም ማስደብር ነገር የለም።
በበዓል ቀን አታስደብሪኝ።
በቃ ነገርኩ አይደለ? እዚህ ስለጠራኸኝ አመሰግናለሁ። ያ 2018 ሰዓት ገባ ላሳውቅ ብዬ ነው።
አንቺ እንዴት ትናገሪኛለሽ?
ምንም የተናገርኩት ነገር የለም። በቃ ነገርኩ አይደለ? እኔ ከአንተ ጋር ምንም አይነት relationship የለኝም።
ምን አይነት ባለጌ ነሽ?
እንደዚህ አይባልም። ግን ያው እሱን እንዲያውቁ ስለፈለኩ ነው ቤተሰብ።
ትሰሚኛለሽ? የትም አትሄጂም።
እኔ እናንተ የውሸት እንደሆነ ነገር አየር እየዘጋብኝ ነው።
ስነ ስርዓት ይኑርሽ፣ አትጨማለቂ።
እኔ እኮ ፍቅረኛ የሚይዝበት ጊዜ ነው። እድሜ እኮ ደርሷል ፍቅረኛ ለመያዝ። ለምንድን ነው እንትን የምትለው?
እስቲ ቪዲዮን አቁመዋል።
አታቁመው። ንገራቸው፣ ንገራቸው፣ ሁሉም ነገር የውሸት እንደሆነ ንገራቸው።
አትጨማለቂ።
ለምንድን ነው እንደዚህ የምታደርገው? የውሸት እንደሆነ እንድትነግራቸው ፈልጋለሁ። ይህን ነው ንገራቸውና እንሂድ።
ከአንቺ ግን ይሄን አልጠብቅም ነበር።
2017 እንደዚሁ አስደንግጠ ነው ወደ 2018 እንድንሻገር ብዬ ነው።
ማለት አሁን ምን እያደረግሽ ነው?
አሁንማ ነን እንዴ ቤተሰብ፣ እኔ ስቀልድ ነው፣ prank ላድርገው ብዬ ነው። እንግዲህ በ prank እንሻገረው ብዬ ነው። በዋዜማ አይደለ ያለን? ያው በዋዜማ ነው። ግን ቤተሰብ ለአንድ ቀን ልለየው ነው። ከአንድ ቀን በኋላ ወይ ሐዋሳ እመጣለሁ ወይ ወደዚህ መምጣቴ ስለማይቀር ትምህርትም ስላለብኝ ታለቅስ ነበር።
ከባድ ነው።
ስቀልድ ነው።
ችግር የለም።
ቤተሰብ
ለማንኛውም ቤተሰቦች prank አድርገናለች። ይሁን እስቲ በዚሁ ይለፍልኝ።
አዎ ቤተሰብ፣ ያው ብዙ ጊዜ ፍቅራችንን ብዙ አናሳያችሁም እና ያው ምን ለምን ይመስላል
2018 በደንብ በተሻለ ሁኔታ የምንመጣ ይሆናል። ቤተሰቦች ለነበረን ቆይታ ከልብ እናመሰግናለን።
ቤተሰቦች 100,000 ለምን ደግሞ አታስገቡኝ? እኔ YouTuber ልሁን እንጂ YouTuber ከ100,000 በኋላ ነው። ያቺ እንትና silver ዋ አለች፣ እሷን ሲይዝ ነው YouTuber ነት የሚሰማኝ YouTuber እንደሆንኩና YouTuber አድርጉኝ እንጂ ቤተሰቦች።
አርጓት ባካችሁ።
አዎ የምር subscribe አድርጉ፣ share አድርጉ ቻናሎቻችንን። የኛ ውድ ቤተሰብ በዚህ አግዙ። የምሬን ነው።
እሺ።
ምክንያቱም እናንተ ስታግዙኝ ነው እኔ ትምህርቴን መማር የምችለው፣ ራሴን እንድችል እንደዚህ አምሮብኝ እንድመጣ አይደለ? ከእግዚአብሔር ቀጥሎ እናንተ ናችሁና subscribe አድርጉ፣ family ሁኑ። ቆንጆ ቆንጆ ነገር 2018 በ2017 ብዙ ነገር ስለተማረን ከዛው ከብዙ ነገር አሻሽለን
2018 ላይ እንመጣለን።
እንመጣለን።
ስለነበረን ቆይታ ከልብ እናመሰግናለን። በጣም እንወዳችኋለን። Bye።